ያላት። እኔ እንደዚህ ደስ ሲላት እንኳን አይቻት አላውቅም፣ እውነቱን ስነግራችሁ ማለት ነው። እና በጣም ከልቧ ደስ ብሏታል። ወደ ብዙ ሰው ደርሶ ይህን ቪዲዮ ማየት እፈልጋለሁኝ። ለምን የእኛን ውድቀትም የሚመኝ ከፍታችንም የሚመኝ ሁሉም ሰው እንዲያየው እፈልጋለሁኝ። እግዚአብሔር ይመስገን ነገሮች ወደ መስመር እየገቡልን ስለሆነ ማለት ነው። እንግዲህ እኔና ሩታዬ መቼም ቢሆን አንለያይም። አሁንም ቢሆን ያልቆረጠላችሁ ሰዎች ካላችሁ ይቁረጥላችሁ። እኔና ሩታ መቼም አንለያይም።
ፍቅር ዓለም ኖረው ክፉና ደጉን አይተው ዛሬ ለትዳር በቁ ሙሽሪትና ሙሽራው እኛ ምን መርቃቸው በእልልታ ሸኟቸው። ከቆንጆዎችም ቆንጆ ከተዋቡትም በላይ እንደ ሙሽሪት የለም ጽጌረዳ መሳይ።
ተመስገን ፈጣሪ ሆይ ስለ ሁሉም ነገር መልካም ዜና አሰምቶናል። እንኳን ደስ አላችሁ። በጣም ደስ ብሎኛል። የምር በጣም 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 ደስ ብሎኛል። የዛሬ ልዩ ቀን ነው የምር በጣም ማለት ነው እና የእውነት በጣም ደስ ብሎኛል። አብርሽዬ ሩታዬ እንኳን ደስ አላችሁ። የእናንተ ሳቅና የእናንተ ፈገግታ ዛሬ በዚህ ልክ ስላየዋችሁ በጣም ደስ ብሎኛል። በጣም ደስ ብሎኛል። የምር ልዩ ቀን ነው ዛሬ ማለት ነው እና ሁላችሁም የተመኘን ቀን ነበረ። የዛሬ ቀን ደግሞ የተለየ ልዩ ቀን ነው። በጣም ደስ ብሎናል። እንኳን ደስ አላችሁ ሁላችሁም ማለት ነው። እንኳን ደስ አላችሁ የምር ሁላችሁም ከሱ ጎን የሆናችሁ ሁላችሁም እንኳን ደስ አላችሁ። የሩታዬ አድናቆች፣ የአብርሽ አድናቆች ሁላችሁም እንኳን ደስ አላችሁ። በጣም ደስ ብሎኛል። የእውነት ቃላት የለኝም፣ ምን እንደምናገር እራሱ አላቅም። በጣም ደስ ብሎኛል። እንኳን ለዚች ክብር አበቃችሁ ሁላችሁም ማለት ነው እና አብርሽና ሩታዬ እንኳን ለዚህ ቀን የእውነት ልዩ ቀን አደረሳችሁ። በጣም ደስ ብሎኛል። በጣም ማለት ነው እና አንዳንዴ እኮ የሰው ልጅ መፈተን አንዳንዴ መልካም ነው ብዬ አስባለሁ። ምክንያቱ የእነሱ ነገር በጣም ያስተምረናል። የእውነት ብዙ ደረጃ ላይ ደርሷል። በብዙ ሰዎች ከትንሽ ከትልቅ ሚዲያ ስለ እነሱ ነበር ሲያወሩ የነበረ፣ ግን እሱ ሁሉ ዛሬ ላይ ግን ይቀራል ማለት ነው እና እነሱም ደግሞ በቃ በነጻነት የራሳቸው ህይወት ይኖራሉ ከአሁን በኋላ። አንዳንዴ መፈተን መልካም ነው ብዬ ነው የማስበው። ከነሱ ብዙ ነገር ትማራላችሁ ብዬ አስባለሁ። እውነቴ ነው የምላችሁ እና አንዳንዴ መፈተን መልካም ነው ለሁሉም ነገር ማለት ነው እና ተመስገን ዛሬ ላይ ደስተኛ ሆኖ ስላየኋችሁ በጣም ደስ ብሎኛል። ሩታ የኔ ጨረቃ እንኳን ደስ አለሽ፣ እንኳን ለዚች ክብር አበቃሽ። በጣም ደስ ብሎኛል። ብዙ ነገር ተብለሻል፣ በብዙ ነገር ተሳድበሻል። ግን አንቺ ጀግና ሴት ነሽ። በእውነት በጣም ነው የምኮራብሽ። ሁሉም ነገር ሲባልሽ በውስጥሽ የምትይዥ ጀግና ሴት ነሽ ብዬ ነው የማስበው። ምክንያቱም ብዙ ነገር ተብለሻል፣ ግን አንቺ አንገትሽን በቃ ቃና ሳታደርጊ በቃ ዝም ሁሉም ነገር በይቅርታ የምታሳልፍ ጀግና ሴት ነሽ እና በጣም የኮራሁብሽ። አንዳንዴ ያንቺ ነገር ያስተምረናል ብዬ አስባለሁ። ሁሉም ነገር በቸኮላ ሳይሆን ትዕግስት ያስፈልገናል። የምሬ ነው የምላችሁ። አብርሽ ብዙ ነገር ተናግሯል በእርግጥ። ስለዚህ አንዳንድ ሰዎች ትማራላችሁ ብዬ አስባለሁ። እናንተ መቼም ወደፊት ነው፣ አትለያዩ አትለያዩ መቼም ማለት ነው እና የእውነት በጣም ደስ ብሎኛል። ለማንኛውም ወደ ወሬ ገብቻለሁ። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦቼ፣ ውድ የአገሬ ልጆች እንዴት ናችሁ? ደህና ናችሁ? ይሄን ደህና ነኝ እግዚአብሔር ይመስገን ብያለሁ። ውድ ቤተሰቦቼ ደስ ስላለኝ በቃ ሰላምታው ራሱ ረስቻለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe አድርጉልኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። የምር በጣም ደስ ስላለኝ ነው። ስለዚህ የው ሰላምታ ረስቻለሁ። የእውነት በጣም ነው ደስ አለኝ። እንኳን ደስ አላችሁ። እነሱ ሲጨነቁ፣ እነሱ ሲከፉ ሁላችሁም ከሱ ጎን የሆናችሁ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። በጣም ደስ ብሎኛል። እንግዲህ የሸማግሌ ቀን ቀኑ ተቆርጠዋል፣ ተወስኗል ስላለኝ በጣም ደስ ብሎኛል። የእውነት በጣም ነው ደስ ያለኝ ከምንም በላይ ማለት ነው። እና የኛ ደግሞ የነሱ በቃ መቼ ተጋብቶ መቼ አንድ ቤት አንድ ላይ የሚኖሩ ብዬ የተመኘው ቀን ነበርኩ። የእውነት ይህን ቀን ማለት ቀኑ ስለተሳካላችሁ በጣም ደስ ብሎኛል። የምር በጣም ነበር የተመኘውላችሁ ነበረ። መቼም እንደ ሰው የሚኖረው መቼ ነው ነገሩ? ለምንድን ነው ፈተናም እንደዚህ የሚበዛባችሁ? ለካ ትክክለኛ ፍቅር ፈተና ይበዛል እስከምል ድረስ ደርሼ ብላችኋለሁ። የምሬ ነው የምላችሁ። በጣም ተፈትናችኋል። አንዳንዴ መፈተንም መልካም ነው እና ያስተምረናል። ከእናንተ የእውነት እናንተ የከፈላችሁ በተለይ ሩታዬ የከፈላችሁ ፈተና ማንም እንደዚህ አያደርግ። እውነት ማንም አይከፍልም። ግን ሩታዬ ጀግና ሴት ናት ብዬ ነው የማስበው። ምክንያቱ ሲከፋ በደስታም ጊዜ ቢከፋም በቃ ሁሉም ነገር በውስጧ ነው የምታሳልፈው። የእውነት እኔ አንቺ በጣም ነው የምኮራብሽ ሩታዬ። አንቺ ገና በትልቅ ቦታ ጠብቅሻለሁ። ደግሞ በቅርብ ደግሞ አግብታችሁ አንድ ቤት አንድ ላይ ስትኖሩ ለማየት ያበቃል። ደግሞ እኛም ኢትዮጵያ ስንመጣ እንገናኛለን ብዬ ተስፋ አድርጋለሁ። በጣም አሁን ደስ ብሎኛል። በጣም ደስ ብሎኛል። የምር በጣም ልዩ ቀን ነው የዛሬ ቀን። ይለያል ይለያል። የምር በጣም ነው ደስ ያለኝ። ምን እንደተናገርኩ ራሱ አላውቅም። የምሬ ነው የምላችሁ። በጣም ደስ ብሎኛል። እንኳን ደስ አላችሁ። የሸማግሌ ቀንም ተወስነዋል። ስለዚህ በቅርብም ደግሞ ሰርጋችሁን ጠብቁ። ዘና ብላችሁ ጥሩ ህይወት እንደምትኖሩ ይመኝላችኋለሁ። የምር በጣም ማለት ነው እና በተለይ የእናንተ ነገር ነው ሲያሳስበኝ የነበረው ማለት ነው። ይሄ ቀን ስለተስተካከለላችሁ በጣም ደስ ብሎኛል። ሩታ የራሱ በደስታ አንጻር ምንም በቃ እኔ እንጃ ምንም በቃ የምትናገረው ሀታለች ሩታዬ ደስታ በደስታ ጥርስ በጥርስ ሆናለች ዛሬ። በቃ ከአሁን በኋላ ሰላም እንደምትሆኑ ተስፋ እናደርጋለን። ምንም ነገር ከአሁን በኋላ የለም ብዬ አስባለሁ። ከፊታችሁ ምንም ነገር አይኖራችሁም ከአሁን በኋላ ማለት ነው እና ጥሩ ህይወት እንደምትኖሩ ሩታዬም ደግሞ ትምህርታ ተምራ እንደምትጨርስ በቅርብ ተስፋ አደርጋለሁ ማለት ነው። ሩታዬ በጣም ደስ ብሎኛል። የኔ መልካም ሴት ጀግና ነሽ አንቺ ገና የእውነት የሴቶች በላይ ብዬሻለሁ። አንቺ የፍቅር አስተማሪ ነሽ። የምሬ ነው የምልሽ እና በጣም ደስ ብሎኛል። ብዙ ነገር ከአንቺ ተምረናል። የእውነት ትዕግስቱ በቃ ብዙ ነገር ተምረናል። በእርግጥ ከዚህ በለጠ ይገባሻል የኔ ቆንጆ። ብዙ በብዙ ነገር ተሰድበሻል። ብዙ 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 ነገር ተብለሻል። ግን ሁሉም ነገር በሆድሽን ይዘሽ ዛሬ እንደዚህ ስላየሁሽ በጣም ደስ ብሎኛል። ሁሉም ነገር ለበጎ ነው። ሁሉም ነገር ማለት ያልፋል ይሄ ቀን ማለት ነው እና አልፈዋልና ተመስገን። ደግሞ የእናንተ ሰርግ ለማየት ያበቃል ሁላችንም ማለት ነው እና ደስ ብሎኛል። እንኳን ደስ አላችሁ በድጋሚ ብያለሁ። ለዚህ ቤት ደግሞ አዲስ ከሆናችሁ subscribe አድርጉልኝ፣ አበረታቱኝ። ስወዳችሁ የእውነት 4000 ያስገቡኝ ማለት ነው። የኔ መልካሞች፣ የኔ ምርጣ ምርጦች ብያችኋለሁ። በጣም ደስ ብሎኛል። የዛሬ ልዩ ነው ብያችኋለሁ ውድ ቤተሰቦች።